አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? ዛሬ የበር ዋጋ ይዤላችሁ መጥቻለሁ። ለመስኮትና ለበር የሚሆን የ French door ዋጋ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። በዛውም በተጨማሪም የላሜራን በር ዋጋ ይዤላችሁ መጥቻለሁ። እንደገና ለሁለት በር ወይ ደግሞ ለሶስት ባለ አንድ ተከፋች በርና አንድ ደግሞ ትልቅ የሳሎን በር ለሶስት መስኮት ምን ያክል ይፈጃል የሚለውን በዝርዝር እናንተ የምነግራችሁ ነው የሚሆነው። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ነባር ከሆናችሁ like፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የምሰራላችሁ ቪዲዮ ካለ የምሰራላችሁ ይሆናል። በቀጣይ ደግሞ ጂፕሰም ከ50 እስከ 80 ቆርቆሮ ጂፕሰም ምን ያክል ይፈጃል የሚለውን በዝርዝር ይዤላችሁ እመጣለሁ። አሁን ወደ ቪዲዮ እንግባና ተከታተሉ። ሙሉ መረጃ ይዤላችሁ መጥቻለሁ። ወቅታዊ ዋጋ የበር ምን ይመስላል የሚለውን እንግዲህ የቻናላችን ተከታታይ አሁን መጀመርላችሁ ከምንድነው ከቋሚ ብረት ነው። 80 በ80 የሚባል ቋሚ ብረት አለ። ለበረንዳ ነው ብዙ ጊዜ ይሄ የምታዩት የሚሆነው። ለበረንዳ የሚሆነው 80 በ80 እንደምታዩት የተበጃጀ ያለቀለት ለአንድ ቋሚ እስከ 5000 ብር ነው። ያው ሌላ ቦታ በየክፍለ ሀገሩና በየእንትኑ የሚዘዋወር ይሄድ የሚገጥም ከሆነ 5200 ብር ነው አንደኛው ብረት ማለት ነው። ሁለተኛው ብረት ሲሆን ደግሞ 4300 ብር አካባቢ ነው። ሁለተኛ ከ4000 እስከ 4300 ብር ድረስ ነው ለበረንዳ ቋሚ ማለት ነው። የበረንዳ ቋሚ በአንደኛው 5200 ብር፣ ሁለተኛው 4300 ብር ነው። ሌላ ደግሞ ለአንድ ሙሉ ቤት ምን ያክል ይፈጃል ካላችሁኝ፣ ለምሳሌ ይለያያል። ግማሹ ሁለት በርና ሶስት መስኮት እንደገና አንድ የሳሎን ትልቅ አለው። ያ ከሆነ ያ እስከ 50 ሺህ ብር ሊፈጅ ይችላል። ምክንያቱም አንድ ተከፋች በር እስከ 10 ሺህ ብር ይፈጃል። ሁለት በር ሲሆን ደግሞ 20 ሺህ ብር ይፈጃል። ሶስት መስኮት ሲሆን 15 ሺህ ብር ይፈጃል። ትልቅ የሳሎን ደግሞ 20 ሺህ ብር ይፈጃል። ይሄ ሲደመር እስከ 50 ሺህ ብር ይፈጃል። ይሄ ሲደመር ያው 50 ሺህ ብር ይፈጃል። እናንተ ደግሞ ሶስት በር አራት በር ያላችሁ ከሆነ ያው ይጨምራል። ያው አንድ ካሬ ሂሳቡ ስንት ነው ካላችሁኝ በአንደኛው ብረት 5000 ብር ነው። ልክ እንደምታዩት ይቺ አሁን አንድ መስኮት ናት። በአንደኛው ብረት ሲሆን 5000 ብር፣ በሁለተኛው ብረት ሲሆን እስከ 4500 ብር ድረስ ይሰራል። ይህ ማለት ደግሞ አንደኛውና ሁለተኛውን በምን ትለዩታላችሁ መሰላችሁ? አንደኛው እንደምታዩት በጎን በኩል ጠርዙ ወፍራም ነው። ሁለተኛ የሚሰራው በቱቦላሪ ነው። ቀጥታ በቱቦላሪ ነው የሚሰራው። በቱቦላሪ ስታሰሩ ምንድነው የመቆየት እንትን ያን ያህል ነው። በአንደኛው ብረት ሲሰራ ደግሞ ውበትም አለው ጠንካራም ነው። ውበት ብቻም አይደለም ጠንካራ ነው። እንግዲህ ሌላ ደግሞ ምንድነው የላሜራ ነው። ሙሉ ላሜራ ደግሞ ሲሆን በሩ ይቀንስላችኋል። አንድ በር በ3500 ብር እስከ 4000 ብር ልታሰሩ ትችላላችሁ። አንድ በር ማለት ነው። አንድ በር ከ3500 ብር እስከ 4000 ብር ልታሰሩ ትችላላችሁ። እንደየቦታው እንደየእንትኑ ይለያያል። በዛም ማሰራት ትችላላችሁ። እንደ አቅማችሁ እንደ እንትናችሁ ማሰራት ትችላላችሁ። ሁለተኛ ሲሆን ይሄ ነው። ሁለተኛ ሲሆን imitation French ይሄ ነው። ሁለተኛ ሲሆን ቱቦላሪ ነው፣ ሰፊ አይደለም። ጎን ጠርዙን ስታዩት። አንደኛ ሲሆን ደግሞ ይሄ ነው። ጠርዙን ስታዩት ሰፊ ነው። ሁለተኛ ሄዶ ግጥም ነው የሚለው በበሩ ልክ ነው የተሰራው። ሰፊ ደግሞ ለሳሎን በር ደግሞ እንደምታዩት ልክ እንደዚህ ይሰራል። ይሄ እስከ 20 ሺህ ብር ሊፈጅ ይችላል። ምክንያቱም ሰፊ ነው፣ ባለ ሁለት ተከፋች ነው። ተጨማሪም እንደገና አለው፣ ወደ ጎን ተጨማሪ ተቀጣይ አለው። እንደዚያ ሲሆን 20 ሺህ ብርና ከዛ በላይ ሊፈጅ ይችላል። አንድ በር ደግሞ የዚህ ግማሽ ሲሆን ደግሞ 10 ሺህ ብር ነው የሚሰራው። የዚህ ግማሽ ማለት ነው። ግማሽ ሲሆን 10 ሺህ ብር ይሰራል። ይሄ ሙሉ ሲሆን ደግሞ እስከ 20 ሺህ ብር ሊፈጅ ይችላል። እንደገና እናንተ ደግሞ በራችሁን ካስለካችሁ በኋላ ባለሙያው ሂዶ ካየላችሁ በኋላ የእናንተን ሂሳብ ይሰራላችኋል። የአንድ ካሬ ሂሳብ ነው መያዝ አለባችሁ። የአንድ ካሬ ሂሳብ በአንደኛ 5000 ብር ነው። በሁለተኛ 4300 ብር ነው። የላሜራ ሲሆን ከ3000 ብር ከ3500 እስከ 4000 ነው የላሜራ ሲሆን አንድ ካሬ ማለት 1 ሜትር ቁመቱ 1 ሜትር አግድመቱ 1 ሜትር ወርዱ 1 ሜትር የሆነ ማለት ነው። አንድ ካሬ ይባላል። የእናንተ በር ሶስት በር ከሆነ ሶስቱ እስከ 30 ሺህ ብር ሊፈጅ ይችላል። ሶስቱ ባለ አንድ ተከፋች ከሆነ እንደገና ሰፊ በር ካላችሁ 20 ሺህ ብር ትይዙታላችሁ። የሳሎን በር ካላችሁ ማለት ነው 20 ሺህ ብር ይያዛል። እንደገና 20 ሺህ ብር እና 30 ሺህ ብር 50 ሺህ ብር የሶስት በርና አንድ የሳሎን በር 50 ሺህ ብር ይፈጃል። መስኮት ካለ አንድ ካሬ አንድ መስኮት ብዙ ጊዜ አንድ ካሬ ነው የሚሆነው አንድ ካሬ በ5,000 ብር ትይዙትና ሶስት መስኮት 15,000 ብር ትይዙታላችሁ። 15,000 ብር ይፈጃል ማለት ነው። Total ስንት ፈጀ ማለት ነው? ወደ ሶስት በር እና የአንድ የሳሎን ትልቅ ሰፊ በርና እንደገና የሶስት መስኮት ወደ 65,000 ብር ፈጀ ማለት ነው። የእናንተ ሲለካላችሁ ደግሞ ልክ እንደዚህ ሂሳብ ይወጣል። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። መረጃ፣ ወቅታዊ መረጃ መጠየቅ ትችላላችሁ። ስልኬ ከታች ያላችሁ በውስጥ ማናገር ትችላላችሁ። እንግዲህ የዛሬው ይሄን ይመስላል። እንደተመቻችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። Like like ያደረጋችሁ ቪዲዮን ተከታተሉ።